Hi hi hi፣ ሰላም ጤና ይስጥልኝ ውድ ወገኖች፣ እንዴት ናችሁ? አማን ነው አለን። እንግዲህ ያው እግዚአብሔር የተመሰገነ ይሁን፣ ይችን ቀን እንድንመለከት ይረዳን። ኤልሻዳዩ አምላካችን ስሙ የተመሰገነ ይሁን። እንደ ወያኔ ሁሉን ነገር የማያደርግብን አባታችን ጠባቂያችን እግዚአብሔር ስሙ የተባረከ ይሁን። እንደ ወያኔ ክፉ የማያስብ አምላካችን ዛሬም ለዘላለምም የተባረከ፣ እንደ ወያኔና አጫፋሪዎቹ ለኢትዮጵያና ለኢትዮጵያውያን እኩይ የማያስበው የሚጠብቀን አምላካችን ስሙ የተባረከ ይሁን። እንዴት ናችሁ ወገኖች? የወያኔ ኑሮ እንዴት ይዟቸዋል? የአቃጣሪዎች ኑሮ እንዴት ይዟቸዋል? የአሽቃባጮች ኑሮስ እንዴት ይዟቸዋል? የጆሮ ጠቢ፣ ኧረ ሰለቸን እኮ፣ ኧረ ሰለቸን፣ ኧረ ዘይገርም ነው። እኛ እንደሆነ ትግላችን እስከ ቀራንዮ ድረስ ነው። እናንተ የፈለጋችሁትን በሉ፣ ትግላችን እስከ ቀራንዮ ነው፣ እስከ መጨረሻዋ ደም ጠብታ ድረስ። ለኢትዮጵያና ለኢትዮጵያውያን፣ ስለ ኢትዮጵያና ስለ ኢትዮጵያውያን ዝም አንልም። ስለ ጽዮን ዝም አንልም። እናንተ ለገዳይ ወገኖቻችሁ አሽቃብጡ፣ እኛ ለሚሞቱት ወገኖቻችን እናነባለን፣ እንቆረቆራለን። ለድምፅ አልባዎች ድምፅ ከመሆን ወደኋላ የሚከለክለን ምድራዊ ሕግ የለም። አትናገሩ ነው፣ አትጻፉ ነው፣ አትተንፍሱ ነው። ባለቀ ሰዓት ላይ፣ ባለቀ ሰዓት ላይ እየተሽመደመዳችሁ በዳዴ የምትንፏቀቁ የወያኔ ድስት ላሾች፣ ዛሬ በአውሮፓና አሜሪካ የደፋችኋትን አንገት እስራኤል ላይ ቀና ለማድረግ የምትፈልጉ እናንተ ውርጋጥ የእፉኝት ልጆች፣ ዛሬም እነግራችኋለሁ፣ እጃችሁንም አይናችሁንም አንሱ፣ አንሱ ብያለሁ፣ አንሱ። ሚሊየን ጀግና ይወለዳል። ሚሊየን ሰው ይወጣል። ከከርስ አደሮች ጋር ውላችሁ ስለምትገቡ፣ በከርስ አደሮች ዙሯችሁን ስለተከበባችሁ፣ እዛ አገር ቤት አልበቃ ያለው የውርጋጡ የሽፍታ ስብስብ የመንደር ሕግ እያወጣ ህዝባችንን ቁም ስቅል የሚያሳየው ነገር አንሶት ዛሬ እዚህ ሀገር ላይ አትተንፍሱ፣ አትጻፉ፣ አትናገሩ፣ ሰልፍ አትውጡ የምትሉ ለራሳችሁ መድረሻ የሌላችሁ መድረሻ ቢሶች፣ አገራችሁን ክዳችሁ በሌላ አገር ዜግነት የምትጨማለቁ የእፉኝት ልጆች እነግራችኋለሁ። ዛሬም በህግ አደባባይ ትቆሟታላችሁ። እያንዳንድሽ ከረሆቦት ከኤላት እስከ ጫፍ፣ ከጫፍ ጫፍ እስራኤል ድረስ እያንዳንድሽ ከነ ፎቶግራፍሽ ከነ ምንሽ ማለት ነው። በህግ አደባባይ እንፋረዳለን። በፈለጋችሁት መንገድ ደግሞ አነጋግራችኋለሁ። ታውቃላችሁ አይደለ? መቼም ምንም እንደማታደርጉ ታውቃላችሁ። እናንተ ከበሬው ይዛችሁ የምትደልቁትን ምናምን ምናምን ሂዱና የሚፈራችሁ ሞክሩ። ብቻዬን ነበርኩኝ እኮ አይደለ እንዴ? ዛሬ ደግሞ ሌላ ጀግና መጣችላችሁ። ቤቷ ድረስ የሞት ቀጠሮ፣ የሞት አዋጅ፣ አዋጅን በአዋጅ የሚሽር እግዚአብሔር ከኛ ጋር ነው። ለነጻነት እስከ መጨረሻው ድረስ የምንፋለጥ የቆረጥን ሰዎች ስለሆንን የእናንተን ተራ የዶሮ ጭረት የሆነውን ደብዳቤያችሁን አይደለም 40,000 ማህተም የተረጋገጠበት ከኤምባሲ ከፈለጋችሁበት ቦታ ከመከላከያ ሚኒስቴራችሁ ከምናችሁ አምጥታችሁ ጣሉ፣ ስጡ፣ ላኩ፣ ለድስት ላሾች ላኩ። ምናችንም አይደለም። ምን ያገባለን? እኛ እኮ የቆረጥን ሰዎች ነን። እኛ እኮ የተነካን ሰዎች ነን። አንተ እኮ ጠግበህ ነው የተራብከው። ጥጋብ ስለማታውቅ ዕድሜ ልክህን ከቁልቋል ስር ያልወጣ እረኛ ስለሆንክ ዛሬ በባዕድ አገር በስራ የሚኖሩትን ተገፍተው የመጡትን ምስኪኖችን በር ለበር ቤት ለቤት እየተከታተልክ የእግር ዱካ እየፈለግክ አንተ ልታስፈራራ የምትሞክር፣ አንተ ነፃነት ልታሳጣ ወገብን ታጥቀህ የተነሳ አንተ ድስት ላሽ ለራስህም ያልሆንክ አንተን ነፃ አላወጣህም። ወያኔ ቤተሰቡን ነው ነፃ ያወጣው። አንተን አላረጋገጠልህም ዲሞክራሲ። ለራሱም ዲሞክራሲ የጠማው ህዝብ ነው ያለው። የራሴ ክልል የሚለው እንኳን በዲሞክራሲና በውሃ እጦት ጉሮሮ ታንቆ ነው ያለው። እንኳን አንተ እዚህ ጋር ወያኔ እምበር ተጋዳላይ ብለህ ምዘፍነው ቀርቶ ራሱ ወያኔው ነፃ አልወጣም። I will tell you፣ እነግርሃለሁ፣ እነግርሃለሁ። ነፃ ያልወጡ ነፃ አውጪዎች ብሎ እኮ ነው የጻፈልህ ያ አንበሳ። ነፃነትን የማያውቁ ነፃ አውጪዎች ማለት አንተና ወያኔዎች ናችሁ። ቅማላሞቹ ናችሁ፣ ውሾቹ ናችሁ፣ ድስት ላሾቹ ናችሁ፣ የሀገሬ እንግዴ ልጆች ናችሁ። እነግርሃለሁ። ና ግደል፣ ና እረድ። በነፃነት ነው የምንቀሳቀሰው። ወሮ በላ ስትጠጣና የምትናገረውን ሁሉ ሰው ላይ apply የምታደርግ ይመስላል። You have no right in order to do everything upon me. Wherever I go, whatever I do, I have a right in this democratic country. This is Israel. ውርጋጥ፣ ለአንዲት ሚጢጥዬ ሴት ልጅ የሞት ደብዳቤ አዋጅ የምትመዙ። አዎ። Military ቤት ውስጥ ያላችሁ ከነ ፎቶግራፋችሁ ኮፒ አድርጌላችኋለሁ። ህግ ይዳኘናል ወይ እኔ ወይ እናንተ። ሰላማዊ ሰልፍ ለምን ወጣሽ ብለ፣ ሰላማዊ ሰልፍ ለምን ወጣ ብለ ሮቦትም ቤርሼባም ያላችሁ የምትዝቱ message chat አድርጋችሁ message የላካችሁ ወገኖች፣ ዛሬ ሰላማዊ ሰልፍ በመውጣቱ ጩቤ ይዛችሁ ልጁን ካልገደልኩ ብላችሁ ስታራውጡ ነበር። ሮቦት አካባቢ ለምን ወጣ ተብሎ አንድ ወገን ይኸው ጩቤ ተመዞበት በፖሊስ በህግ የተያዘ ነገር ነው። ለሚስቱ ያልሆነ፣ ቤቱን ማስተዳደር የማይችል ውርጋጥ፣ የጠራራ ፀሐይ ሰካራም። አንተ እኮ በእናት የቆመ ቁልቋል አትነካም እንኳን ሌላ ሰው ቀርቶ። I will tell you everything what you are doing here. Can you listen me? Can you hear me? You bandits, sons of bandits. Go there, go hell. እዛ ያጣነውን ዲሞክራሲ እናንተ እዚህ ጭላጩን ጭላጩን ልትከለክሉ ትፈልጉናላችሁ። የአንተ አባትና የአንተ ውርጋጥ ወንድሞች፣ የመንደር ስብስብ ሽፍቶች፣ ህዝባችንን ስልክ አታውራ፣ ቫይበር አትጠቀም፣ ዋትሳፕ አትጠቀም፣ ከ25 ኪሎ ሜትር በላይ በህብረት መጓዝ አይቻልም። የምትለብሰው ካላማረ እናስልቃለን። Wallet ና ሞባይሉን ሁሉ በአራጽ እየበዘበዙ ቤት ያለ ወረቀት፣ ያለ ህግ ቤት፣ ያለ ፍርድ ቤት ትዕዛዝ እየተበረበረ፣ እናቶቻችን በስተርጅና እየተኮረኮሙ፣ አባቶቻችን ከነከዘራቸው አስፋልት ላይ እየተዘረሩ ያሉበት ኢትዮጵያ አንሳ፣ አንሳ። ሲኦል ያደረጋችኋት አገር አንሳ። በሰው ሀገር ላይ፣ ዲሞክራሲ ባለበት ሀገር ላይ፣ የመናገር የመጻፍ መብት ባለበት ሀገር ላይ ኢየሩሳሌም ያላችሁ ውርጋጦች፣ ቴልአቪቭ ያላችሁ ወሮበሎች፣ የጎዳና ተዳዳሪዎች፣ ቤርሼባ ያላችሁ በዜግነት የምትጨማለቁ ውሾች፣ ድስት ላሾች፣ ሮቦት ያላችሁ ለትዳራችሁ የማትሆኑ፣ ቅማላችሁን ያላራገፋችሁ የመንደር ወሮበሎች እናንተ ናችሁ። እናንተ ናችሁ የሞት ደብዳቤ የምትጽፉልን ለኛ። እናንተ ናችሁ የሞት ቀጠሮ የምታውጁልን ለኛ። እናንተ ናችሁ እንደ አይሲስ በአንድ ቀን፣ በሁለት ቀን፣ በሶስት ቀን ይህን ነገር ካላቆምክ ወዮልህ ወይ አንተ ወይ ልጅ የምትሉ እናንተ ናችሁ። ናየው ናየው፣ I am going alone myself here and there. Why don't you touch me? If you have full heart, come on, face me, touch me. You will see what comes next. እኔ በእናንተ አይደለም የማፍረው፣ በእናንተ አይደለም የምናደደው፣ በውርጋጡ፣ በጆሮ ጠቢው፣ በወሬኛው፣ ባሾክሿኪው። እውነቱን ነው ደርግ ለካ ኢትዮጵያ ትቅደም አቆርቋዣ ይውደም ነው ያለው። በእናታችሁ ስም ያጣ ኢየሩሳሌም ይምጣ። ተወትፈ አማራ ነኝ ብለ ከወያኔ ጋር የምትሞዳሞድ፣ ከዕቁባቸው የምትጠጣ፣ ከእድራቸው የምትጠጣ፣ ከጽዋቸው የምትጎነጭ፣ ከእንጀራቸው የምትቆርስ፣ ወንድምን አሳልፈ የምትሰጥ፣ የወንድም ደም የማያንገበግብ እንዴ፣ የወንድም አጥንት መከስከስ ምንም የማይመስል፣ ዘር ማንዘር መፈናቀል ትንሽ የማይረበ በጎጥ በሌላ ነገር ሲሆን እኮ እያየናችሁ እኮ ነው። አበሻ ግቢ ያለሽ እያንዳንድሽ አበሻ ግቢ ያለሽ በስተርጅና በስተርጅና በመጦሪያችሁ ሰዓት ለወያኔ የምታጨበጭቡ እንዴ! ምን ሊያረጉላችሁ እንደሆነ እኮ አታውቁም። ከወሬ የማትላቀቁ ወሬኞች፣ ቡና አፍልታችሁ ወሬ መቃረም ብቻ። ኮንዶሚኒየም ገዝታችኋል። እዛ ለአንድ ኮንዶሚኒየም የምትንቀጠቀጡ ጅቦች 20 ዓመት ኖራችሁ ምንም አላመጣችሁም። 30 ዓመት ኖራችሁ ምንም አላመጣችሁም። ለዚች ሀገር እኮ ማፈሪያዎች ናችሁ፣ ልታውቁ ይገባል። እና ብሎ አይናችሁ እያየ የቤተ ክርስቲያን ቅርስ ሲቸበቸብ የት ነበራችሁ? አባ ፍሳን አታስቆሙትም? የአባ ፍሳ ቀሚስ ውስጥ ገብታችሁ የምትለጠፉ ውሾች፣ ስለ ሀገር ጉዳይ ምን አገባን? ቢቀርብ አይሻልም? ቢቀርብሽ አይሻልም? እናንተ አሁን ሁለት ጸጉር አብቅላችኋል። እናንተ አሁን ትልልቅ ሰዎች ናችሁ። ልጆቻችሁ የእናንተ ልጆች ናቸው። አሁን ትንሽ አታፍሩም? ለወገን መረጃ፣ ለጠላት መረጃ የምትሰጡ፣ እያንዳንዱ ሚስጥር አሳልፋችሁ የምትሰጡ። እነሱ እኮ ታውቃላችሁ አይደለ? አጠገባችሁ ሚስጥር የሚባል ነገር አያወሩም። ነገር ግን ማለት ነው አንድ ብርጭቆ ድራፍት እያጠጧችሁ 40,000 መዝገብ የሚሞላው ሚስጥር ተቀብለዋችሁ ይሄዳሉ። እናንተም የዛኔ በር ተከፈተልን ብላችሁ የአንጀታችሁን ዘርግፋችሁ ትናገራላችሁ። በሚየ ኢትዮጵያ ላይ እየደሎታችሁ፣ በ95 ሚሊዮን ሕዝብ ላይ እየዶለታችሁ መሆናችሁን እንኳን እማታውቁ እውሮች፣ ልበ እውሮች ናችሁ። ዛሬ በጣም የምታሳዝኑት አማራንም ብላችሁ ኢትዮጵያዊንም ብላችሁ ስትናገሩ እንዳልሰማ እናንተ ባንዳዎች፣ የኤምባሲ መጫወቻዎች፣ ኤምባሲ ውስጥ የተሰገሰጉ፣ ለከርሳቸው ያደሩ፣ መሳለም እንኳን የማይችሉ ውሾች፣ እምነት አልባዎች ሰዎች የተሰበሰቡበት ቦታ እዛ እየሄዳችሁ የምታቃጥሩ፣ ቤተክርስቲያን ውስጥ የተሰገሰጋችሁ ኤልዛቤሎች፣ you will see in the near future. The coming one is near. You will see by your naked eye. ታያታለ እያንዳንድሽ ኤልዛቤል ታያለሽ። ቤተ ክርስቲያን ውስጥ ኩሽና ውስጥ የወተፍሽ ኤልዛቤል ታያለሽ። አባ ፍስሐ ቀሚስ ውስጥ የገባሽ ኤልዛቤል፣ you will see. የአባ ፍስሐ ቀሚስ አያዋጣሽም። የጎጥ ቀሚስ አያዋጣሽም። የከርስ ቀሚስ አያዋጣሽም። ቤተ ክርስቲያን ትጸዳለች። ሰንበት ትምህርት ቤት ውስጥ የተወተፍሽ ኤልዛቤል እያንዳንድሽ ማለት ነው እንዳትረሺ። ሰንበት ትምህርት ቤቱን ጠረቀማችሁት፣ ህዝብ እንዳይገናኝ አደረጋችሁ፣ የጉባኤ ትምህርት እንዲቀር አደረጋችሁ፣ የወያኔ ትግሬ መፈንጫ አደረጋችሁት። እነሱ ወረበላ አከማችተው ሲያመጡብን ቤተ ክርስቲያን በር ከፍቶ አባ ፍስሐ የተባለ ቀይ ለባሽ ካድሬ ሊያስገድል ጩቤ አስመጣብን። ዝም አላችሁ። ምንም በሌለበት የወንጌል ትምህርት እንደፋ ቤተ ክርስቲያን አዋጇ ያላወጣችውን ያደረገችውን እዚህ ያሉ ከርስ አደር አባቶች እናገራለሁ ደግሜ፣ ከርስ አደር አባቶች፣ የምንኩስና ድባቡ የሌለባችሁ፣ ውስጡን ለቄስ የሆናችሁ፣ ከጀርባችሁ ብዙ ጉድ የተሸከማችሁ የእያንዳንዳችሁን ፋይል profile አወጣላችኋለሁ። በጓዳችሁ የምትሰሯትን፣ ከአገር ቤት ጋር ያላችሁ ግንኙነትን፣ በጓዳችሁ በሚስጥራችሁ የምትሰሯትን ጉድ አዝረከርክላችኋለሁ። በአንድ እጃችሁ መጽሐፍ ቅዱስ በሌላ እጃችሁ መስቀል መያዝ ሲገባችሁ ጭራሽ አዲስ መጡትን መነኮሳት ሁሉ እዚህ ሀገር መስቀል ተይዞ አይካሄድም ብላችሁ የምትመክሩ ወሮበላ አባቶች፣ ከፖለቲካ ዓላማችሁ ውጪ፣ ከጎጠኝነት ዓላማችሁ ውጪ፣ ከካድሬነት ሚናችሁ ውጪ አንድም መንፈሳዊነት የሌለባችሁ ከርስ አደሮች 24 ሰዓት ዲሽ እየቀያየራችሁ የትኛው ተቃዋሚ ነው እየበረታ የመጣው የሚያሰጋችሁ እንጂ ቤተ ክርስቲያን ጽጌ ተቀደሰ አልተቀደሰ፣ ማህሌት ተቆመላት አልተቆመላት፣ you don't care about that spiritual activity። እናንተ ናችሁ፣ እናንተ ናችሁ የእፉኝት ልጆች፣ ውሾች። እነሱ እንደፈለጋቸው ሲሆኑ ትሞዳሞዳላችሁ፣ ወሬ ታቀብላላችሁ። አንድ ምስኪን ልጅ ወጣች ትወጣለች። ገና ሚሊዮኖች ይወጣሉ። ገና ሚሊዮኖች ይወጣሉ። ገና ሚሊዮኖች ይወጣሉ። በነገራችን ላይ እኔ በወያኔ ተናድጄ አላቅም። በውርጋጣም ተናድጄ አላቅም። የራስ ወገን በሚባለው ባንዳ ባንዳነት እንደ ኮሶ አሽሮ የማይወጣላት ምስኪን አገር፣ የወለደችው ዞሮ የሚነክሳት ምስኪን አገር እሷ ነች የምታሳዝነኝ። እኛን ስታዩ የሞቀ ሰላምታ ትሰጣላችሁ። ዞር ስንል ደግሞ እንደ ይሁዳ ትናከሳላችሁ፣ ትጠቁማላችሁ። መግቢያ አጦች መድረሻ ቢሶች። የእናንተ ኮንዶሚኒየም መድኃኒዓለም ያፈራስላችሁ። በኮንዶሚኒየም አይደለም በነፍሴ ተወልጄ ነው የመጣሁት። ከጠላት በላይ ከጠላት ጋር አብረው እንዴ እነሱ እኮ ቆርጠዋል። እውነቱን ልንገራችሁ አይደለ እንዴ? ስም ልጥራ እንዴ? እዛ የሚማሩትን ዲቁና የሚማሩትን የቤተ ክርስቲያን ትምህርት የሚማሩትን ህፃናት ልጆች አይታችኋል አይደለ? የነናቲን ግሩፖች ምናምን አይታችኋል አይደል? የነሱ ጓደኛ የሆነው ቀዩ ልጅ ከአማ እንዴ የሚያስቀድሱ ሰዎች ያሉበት ወንዶች የሚቆሙበት ቦታ ሰዎች ጎተት አድርገውና ሲሉት no ከአማራ ጋር እንዳቆም ብሎኛል አባቴ አለ። እሱ ግን ቆሞ ወንጌል ለማስተማር የሚዳዳው ደደብ ጎጠኛ ነው። ቤቱንና የልጁን አይምሮ እንኳን በስርዓት መግራት ያልቻለ ምዕመናን ሰብስቦ ወንጌል ለማስተማር ሲንደፋደፍ ተመልክቼዋለሁ። ውርጋጥ፣ በዘረኝነት በቁልቋል አጥር ውስጥ የተወተፈ stupid, he's rather ለነገ ትውልድ ለልጁ ጭንቅላት እንኳን ያራራ ደደብ አረመኔ ነው በጣም። እናንተ ውርጋጦች ናችሁ፣ የመንደር ውሪዎች። 20 ወሬ ስታወሩ ኖራችሁ አንድ ቁም ነገር ሰሩ። ትላንትና የመጣው ግን ብዙ ነገር እየሰራ ነው። ዛሬ ወገኖቹን ያስታጥቃል፣ በድርቅ ለተጎዱት ይደርሳል። ወሬ አይደለም፣ ተግባር ነው የሚያስፈልገው። ከኪሳችሁ አታወጡ፣ ከአፋችሁ የሚወጣው ወገንን የሚያስበላ ሚስጥር የሚያወጣ። እናንተ ሚስጥር አወጣችሁ አወጣችሁ። ለነገሩ እኮ ሚዲያውንም አትከታተሉ፣ ሚስጥርም አታውቁም። ግለሰብ ማነከት ብቻ፣ የግለሰብ ስም መክተፍ ብቻ የምታውቁት። ሰው ሰርግ ላይ ተገኝታችሁ በክብር የጠራችሁን ሰው የቀረበላችሁን እንደ መብላት ሰውየውን ትበላላችሁ። ሰው ለቅሶ ጋር ሄዳችሁ የሞተውን ትጭቃላችሁ። ከዚህ ስራ ውጭ ሌላ አላማም ኢላማም የላችሁ። መንደርተኞች ናቸው። ዛሬ ይችን ልጅ ቤቷን የጠቆሙት፣ አድራሻ የሰጡት፣ የሞት ደብዳቤ እንዲጻፍባት ያቀባበሉት ያሰ ናችሁ ወገን አልባዎች። ኢትዮጵያ እንደናንተ አይነቱን አልወለደችም። የእንግዴ ልጆች ጎሽ ያላችኋት መሰላችሁ እንዴ? ምን አቀበጠሽ አንቺ? ምን አቀበጠሽ? እነዚህ ውስጥ ገበለሽ። አረ የቀለጠ ድንጋይ ይፍላባችሁ። በዚህ በቁርታ በዚህ critical በዚህ ሁሉ በሚረባረብበት ሰዓት እናንተ ለጠላት የሚበጅ አጀንዳ አስቀምጣችሁ ቀሚሳችሁን አስፍታችሁ እንደ ትልቅ ሰው አጣፍታችሁ እንደው ምን አገባሽ ልጄ። እኔንም እኮ ስትጨቀጭቁኝ ነበር፣ አልሰማችሁም፣ አዋርዳችኋለሁ። እናንተም ደፍራችሁ አትሉም፣ እኔም ደግሞ ቦታም time ም condition ም አላውቅላችሁም። በኢትዮጵያ ነገር ታውቁኛላችሁ። ሙልጭ ነው ማድረጋችሁ። የእናንተ ሁለት ጸጉር ለቁም ነገርና ለመባረክ ለመከበር ካልሆነ እዘረጥጥሻለሁ እያንዳንድሽን ከነ ጉድሽ ማለት ነው። I know what's going on behind the curtain behind you። ያሳለፋችሁት ኦዲት አድርጌ እነግራችኋለሁ ነው የመጣሁት። ምን ስትሰሪ ምን ስትሰራ እንደከረምክ ከበስተጀርባ እናንተ የምታበሉት የምታጠጡት ሰው እኮ ነው። ጀግና አድንቄዋለሁ። ምንም መብቱ ነው። የወያኔ ደጋፊውን መብቱ ነው። እናንተ የምታበሉት የምታጡት መርፌ የምታስወጉት መድኃኒት የምትሰጡት ሰውዬ አንድ ሐሙስ የቀረው ለሞት አንድ ሐሙስ የቀረው አጠገባችሁ ያለ ሰው እኮ ኢትዮጵያ ኤምባሲ እኛ ሰላማዊ ሰልፍ ያደረግን ጊዜ ኢትዮጵያ ኤምባሲ ሄዶ ቴልአቪቭ ከኢየሩሳሌም ቴልአቪቭ ሄዶ እየተንቆፋቆፈ ሀሳቡን ገልጿል፣ ወገኝነት ገልጿል። Wonderful guy። እንዲህ ነው እስከ ሞት ድረስ ላመኑበት መታመን ይሄ ነው። እኔ የእነሱ ጽናት አደንቃለሁ። ይቅር አድርጉልኝ። ከኛ ውሽልሽል፣ ከኛ ልፍስፍስ፣ ከኛ ተልመጭመጭ፣ ከኛ ወሬኛ አወኩባይ እበላባይ እንደነዚህ አይነት ሰዎች ይመስጡኛል። ለጥፋትም ቢሆን ለተንኮልም ቢሆን እሰይ ለማለትም ቢሆን ለሚሞተው ወገን ሳይራሩ ልባቸውን አጥቁረውትም ቢሆን ለያዙት ዓላማ በቃ ጽኑ ናቸው። ትክክል እኮ ነው። ጽኑ ናቸው በቃ። እናንተ ግን ምንም ሳትሆኑ እንዲህ ያበላችሁ ተጠጣችሁ ነፍሱን እንድትተርፍ እየተረባረባችሁ ያላችሁት ሰው አላቃችሁም፣ ገደል ግቡ፣ ኢትዮጵያ የምትባል ሀገር ገደል ትግባ፣ ወገኖቻችሁ እንኳን ሞቱ፣ ልጆቻችሁ እንኳን ታሰሩ ብሎ ሄዶ ሀሳቦቹን ተቃውሞ ፊት ለፊት ሲደግፍ የኛ የሉኝታ ዳር ይጣል። ለነገሩ እናንተ በይሉኝታ በምናምን ተይዛችሁ አይደለም፣ ከርሳም ስለሆናችሁ ነው። የወሬ ሱስ ይሄ ቡናችሁን ትወቅጡና እስከ 17ኛ ድረስ ትጠጣላችሁ። ከዚህ ውጭ ሌላ ስራ የሌላችሁ።
ኒሻን ሸልሙኝ አላለች፣ አስታግሱልኝ አላለች፣ አግዙኝ አላለች፣ እርዱኝ አላለች። እንዴ ወንዶች አሉ፣ እዚህ ጥቂቶች አሉ። ሙያ በልብ ነው ብለው ከጎናችን ያሉ ሞልተዋል እኮ፣ ሞልተዋል እኮ። እንደ እናንተ በወሬ አንግተው በወሬ የሚያመሹ እኮ አይደሉም። ሙያ በልብ ነው። እዚህ ጋር እንቆምላለን፣ እዛ ጋር እንቆምላለን። ሰብአዊ መብት ገረመሌ ምን በዚህ ምናምን እንደዚህ አይነት ነገር አይሰራም። በወሬ እኮ አይደለም፣ በተግባር ሲቆሙ ያሉ፣ እየቆሙ ያሉ ውድ ወንድሞች አሉኝ። የዝች ሀገር መከታ፣ የእኔም መከታ፣ የሀገር ቤት መከታ የሆኑ ወንድሞች አሉ፣ እህቶች አሉ፣ ባለ እውቀቶች አሉ፣ ጠበቃዎች አሉ፣ የህግ ሰዎች አሉ፣ ወታደሮች አሉ፣ ኮሎኔሎች አሉ፣ ሻምበሎች አሉ። ብርቅ ናችሁ እንዴ እናንተ? ቅራቅንቧም ቅራቅንቦች እኮ ናችሁ እናንተ። የቤተ ክርስቲያን ቅርስ ሲቸበቸብ እኮ ዋጋ የምታወጡ stupid ኦች ናችሁ። አይናችሁ ስር አተከሌ እንደዚህ ምና በጓሮ ብቻ ሀሳባችሁን አዳራሽ ውስጥ የማትገልጹ እኮ ናችሁ። መነኩሴዎቹን እኮ ከምንኩስና እንዴ ከምንኩስና ወደ አንካሳ እንዲቀየር እኮ እናንተ ናችሁ። በየቤታችሁ እየጠራችሁ የምትሞዳሞዱት mood ማንም ያውቃል። አቡነ ዘበሰማያት እንዲደግሙላችሁ እኮ አይደለም የምትሞዳሞዳቸው። ብዙ ጉድ አለ እኮ የምናውቀው፣ ብዙ ጉድ አለ። አገሬን ማወቅ ስለምፈልግ፣ ስለ ሀገሬ ማወቅ ስለምፈልግ፣ ስለ ቅርሴ ከእናንተ በላይ ብዙ ነገር አውቃለሁ። እዚህ ትናንትና መጣሁት። እናንተማ ስለ ቅርስም ስለ ውርስም ስለ ሀገር ቤት ምንም የማይሰማችሁ ባሉት ራሶች ናችሁ። እዛ የፈረደበት አበሻ ግቢ ኧረ በስመ አብ! እኔ በጣም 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 እያንዳንዱ እኔ እኮ የሚያወራው ማን ነው? ማን ነው? ስም ጥሩ ስም አይጠሩም። ሁሉም ግን አበሻ ግቢ ውይ ይላል። አበሻ ግቢ በነፃም ቢሰጠኝ አልገባም ይላል። ሁሉም እንደዛ ይላል። በየተራ እያንዳንድሽን አድምጬሻለሁ። ነገር ግን ማን ነው ብትለው አይናገርም። አውጣው፣ አጋልጠው፣ ignore አድርገው፣ ቅጣው። ጆሮ አቀባይ ከላይ ነች። እንናገራለን፣ እናጋልጣለን። ጆሮ የሚጠባውን ንገረኝ እንዴ። እኛ እኮ በባንዳ እኮ ነው እየቆሰልን ያለ ነው እንጂ ይሄ መጨረሻው በደረሰ ልጡ በተራሰ ጉድጓዱ በተማሰ ወያኔ አይደለም። እሱ እየሰመጠ ነው። ረግረግ ውስጥ ገብቶ መውጫ መግቢያ አጥቶ ለራሱ አንድ ሐሙስ ነው የቀረው። እዚህ ያሉ እንጂ ባንዳ ባንዳ የመጨረሻ ባንዳነታቸውን የማያውቁ ጭራሽ ሊመጻደቁ የሚፈልጉ አሉ እኮ ከእኛ በላይ አዋቂ። አንተ ትላንት መጥተህ ረጋ በል እስኪ ትንሽ እንትን በል። ለእኔ ነው ማርሽ የምትይዙት፣ ለእኔ ነው ፍሬን የምትይዙት። ፍርፋሪ ለቃሚዎች። አባ ፍሳ የነገሰው እናንተ ላይ ነው እንጂ ለእኔ አባ ፍሳ ማለት አባ የሚባለውም ስም አያስፈልገውም። አባ ጓሬ ነው እሱ። እያንዳንድሽ መስቀሉን ሄደሽ የምትወተፊው እንዴ በካድሬ ጡጫ የምትለጠለጨው እያንዳንድሽ አንቺ ነሽ እንጂ አፈንድደሽ እኔ አባ ፍሳ መስቀል ተሳልሜ ያውቅ የሸርሙጣ ልጅ እያለ የሚሳደብ መነኩሴ ለእኔ መነኩሴ አይደለም። ባንዲራ ልታወርዱ ሄደው ምን ብሏቸው ነው የሰደባቸው? ሁለቱ አባቶች አባ ፍሳና አባ ማን ነው የሚባል አንድ አለ ውርጋጥ ልጅ ያለው ምናምን የሸርሙጣ ልጅ ብሎ የተሳደበው ማለት ነው። ብሔራቸው ሲሆን በሀገር ሲሆን ይኸው እንደዚህ እኮ ናቸው እነሱ። ጉዳቸው ነው የሚወጣው እኮ ከቀሚሳቸው ስር ጉዳቸው ሲወጣ በአደባባይ እየታየ እየሰማሽ ነው የተሳደቡት። እየሰማሽ አንቺም ነሽ የተሰደብሽው። እኔ መልስ ሰጥቻለሁ። ባልነበርኩበት ቦታ ላይ ይህን ቃል ሰምቼ መልስ ሰጥቻለሁ፣ ሙልጭ አድርጌ ማለት ነው። ከነ ፎቶግራፉ አድርጌ አጋልጨዋለሁ። እናንተ ግን ጓዳ ለጓዳ ነጠላችሁን እንደዚህ አርጋችሁ እስስስስስስስ ከተድበሰበሰ ህይወት ያውጣችሁ መድኃኒዓለም። ልብ ግዛ ምናምን እያንዳንድሽ ልብ ግዛ ብለሽ እኔን እንድትመክሪ አልፈልግም። ልብ የሚሸጥበትን ገበያ የማታውቁ እናንተ ናችሁ። ሂዱና ተጥመ ከስከሱ እዛው በየኤምባሲ የምትሞዳሞዱ። አይ ቢሆንም ቆስጣና ሰላጣ የጥቅል ጎመንና በቆሎ በቲቪ አይተሽ ኢትዮጵያ አድጋለች እያልሽ የምትመሰክር ጅብ። የወገናችሁ ሞት እንኳን ምንም የማይመስላችሁ፣ ምን እድሜ ያላስተማራችሁ፣ ምን አይነት የማታፍሩ ይቺ ትንሽ ልጅ ትናንትና ወጣ አሻራ ልታሳዩ ትፈልጋላችሁ? ኢየሩሳሌም ያላችሁ ሰዎች ጠላትስ ይዛት። እሺ ጠላት ጠላት ነው። ቆርቆሮ ድሮ መጮ ቆርቆሮ ልማዱ ነው። ድሮም ከመጮህ ውጭ ሌላ ታሪክም የለውም። እኔ እዛ ያሉትን ቄሶች እያንዳንዳቸውን ተደቁሰው የሚኖሩትን እግዚኦ ማርና ክርስቶስ እያሉ የሚኖሩትን አንድ የብርሃን ቀን አሳየን ለዚች ሀገር ያሉ የሚቆጩ የሚያለቅሱ አባቶች አሉ፣ በጣት የሚቆጠሩ። በተረፈ ወሮ በላና ሰበው እያንዳንዳቸውን ከነስም ዝርዝራቸው አወጣላቸዋለሁ፣ ከነ ሚናቸው። ኤምባሲ ያሉ ደግሞ ከርሳደር ከሹፌር እስከ ምናምን ድረስ ያሉ ይሄ ምናምን የውሸት ምንም እኮ የላቸውም፣ ስራ እኮ የላቸውም። ኤምባሲ ውስጥ ምንም ስራ የለም አሉ። ደደብ ደነዝ የባልጩት ስብስቦች አሉ። ተልከስካሽ የወያኔ እቅድ አስፈጻሚዎች፣ ገንዘብ አስተላላፊዎች፣ ወንጀለኞች እነሱ ነው እንደ ትልቅ ሰው እንትና የሚሰራው ኤምባሲ ነው፣ ኤምባሲ የሚሰራው እንደዚህ ምናምን። ለእናንተ እኮ ኤምባሲ የሚሰሩ ሰዎች የእናንተ ጳጳሶቻችሁ ምን ልበል ንጉሰ ነገስታችሁ፣ ለእኔ ግን የእግሬ እጣቢ አይሆንም። ውሾች ድስትላሾች ናቸው። ኮንዶሚኒየም አይደለም። የፈለገ ነገር ይኑረኝ እና ለእናንተ ብርቃችሁ ነው አይደል? ሊኖር ነው። እኔም እኮ ብዙ ነገር ትቼ ነው የመጣሁት። አልደራደርማ። በ identity መደራደር አለ እንዴ? በኢትዮጵያዊነት መደራደር አለ እንዴ? በመብት መደራደር አለ እንዴ? በደህናው ጊዜ እኮ ነው የወጣችሁት እናንተ። ለዛውም በደህና ጊዜ ወጣችሁ የማያገባችሁን ትፈተፍታላችሁ። ያላያችሁትን ስቃይ፣ ያላያችሁትን ዲሞክራሲ፣ ያላያችሁትን ልማት ትፈተፍታላችሁ። ቀንደኛ ደጋፊ የሆናችሁ ቁጭ ቤተ ክርስቲያን ኩሽና ውስጥ ስለተልከሰከሽ ስለ ኢትዮጵያዊነት የሚመለከትሽ የሚያገባሽ መስሎሽ ነው እንደ ኤልዛቤል? አንቺም ዘመን መጥቶልሻል። እሺ እውነት ነው። ቤት የሚሰጠው ለማን ነው? የታወቀ ነው። ጀግኖቹማ ያው የኮሎኔል ደመቀን ምስል የገዙትንማ ይኸው ካልወጣችሁ እየተባሉ ይባላሉ። ምስኪን ጀግና፣ የሴት ጀግና ደግሞ አያችኋት አይደል? ከእሷ ተማሩ ትንሽ። ልብ ልብ ከየት እንደሚገዛ ትንገራችሁ። እሷ ያንን ምስል በጨረታ አሸንፋ በመግዛቷ ወር ሙሉ ስትበልቷት፣ ወር ሙሉ ስትበልቷት፣ እሷ እኮ አንዱ ምስል ነው የገዛችው። ምናልባት ልትሰቅለው ትችላለች፣ ሊያረጅ ይችላል፣ ምን ይችላል። የማያረጀውን ደግሞ ልቧ ላይ ሰጥቷለች። እናንተ አላችሁ እንዴ ውርጋጦች፣ 5 ሳንቲም ለሀገር ቤት ማዋጣት ቀርቶ ለወያኔ ለኤምባሲ ለሆነ ነገር ለቦንድ ሲባል ከእርሳችሁን ታሳቢ ያድርጋችሁ፣ ኮንዶሚኒየማችሁን ታሳቢ ያድርጋችሁ። In case of something, in terms of something እኮ የሆነ ነገር ብታወጡ፣ አንድ ሼክል ብታዋጡ የሆነች ነገር ጥቅም የምታመጣ ከሆነ ብቻ ነው የምታደርጉት እንጂ በተረፈ ለአገር ቤትም ሰብአዊነት ተሰምቷችሁ ራርታችሁ የወገን ቁስል አሟችሁ የምታደርጉት ነገር የለም። አርጋችሁም አታውቁም። ቅርስ በአደባባይ ሲሸጥ እኮ የአይን ምስክር መሆን የሚችሉ ፍርድ ቤት መንጋገር አሉ እኮ። በእናንተ ውስጥ ተሰግስገው ቅጥል ለብለው የጨጓራ በሽተኛ የሆኑ አባቶች እኮ አሉ። የእናንተን ጉድ ከጠላት ጉድ ጋር ተሸክመው የሚጥሩ፣ ቅርሷን የሚንከባከቡ፣ የሚቆጥሩ፣ ስትወሰድ ማስጣል ባይችሉ እንኳን በህግም በምንም እየጣሩ እየሞከሩ ያሉ እናቶች አባቶች አሉ። ጥቂትም ቢሆኑ፣ ጥቂትም ቢሆኑ ፊት ለፊት ሲናገሩ አንቺ ደግሞ ነጠላችሁን ለብሳችሁ አንቺ ደግሞ ምን አገባሽ አርፈሽ አትቀመጭም። እናንተም ቢሎ ደግሞ መካሪ መከረኞች እያስበላ ያለው ባንዳው ነው። እነዚህ ውርጋጦች ይዛቱ። ብራቮ። አንድ ትንሽ ልጅ ገነት የምትባል ልጅ ሀሳቧን ስለገለጸች ተንጫጫችሁ፣ ተንጫጫችሁ፣ ተንጫጫችሁ። ልካችሁን ታያታላችሁ። ደግሞ በተንጫጭ ተልባ ቢንጫጫ በአንድ ሙቀጫ። ጠይቋቸው፣ እሺ ጠይቋቸው፣ ውርጋጦቹን። አንት ውርጋ ጠይቀው፣ ከኔ ጋር የነበረውን ያ ዘመድህን ያ ጎጠኛው ጠይቀው። ሙያ በልብ ነው። አንተ ዛሬም ከበሮህን ደልቅ፣ ቆርቆሮህን አንቋቋ። ቋቋቲያም የግርማይ ልጅ አፍህን ብትዘጋ ይሻላል። የሚያሳፍር picture እለቅልሃለሁ። ትንሽ ጊዜ ጠብቀኝ። ወገብህን የሚጎብጥ አንገትህን የሚቀነጥስ picture እልክልሃለሁ። እውነተኛ picture፣ እውነተኛ ማስረጃ እለቅልሃለሁ። ትንሽ ጊዜ ታገሰኝ።
አንት ውርጋጥ የጓዳ አይጥ እንዳንተ ምናምን እንዲህ እንዲህ ምናምን እያሉ እሽኮ ማለት እኮ አይደለም። አሁን ደግሞ እሷ እንደዚህ ቪዲዮ ልትቀልጅ አንለቃትም ምናምን። ኧረ በእናታችሁ በእናታችሁ፣ እኔ የወያኔና የውርጋጦቹ እዚህ ያሉት ተስፋ የቆረጡ ሰካራሞቹ ይሄ አዳቪድካ ምናምን መንገድ ዳር ምናምን የሚተኙ መውደቂያ የሌላቸው ሌሊቱም ሌሊት ቀኑም ሌሊት የሆነባቸው ሰዎች ጋር እንዴት ሰው ከእነሱ ጋር እንዴት በሰላም መነጋገርም ሀሳብ የሚለዋወጡ እኮ ከሚያስብ ሰው ጋር ነው። እነዚህ ተስፋ የቆረጡ በሌላ ዜግነት የሚኖሩ ይሄ መግቢያ የሌላቸው እያንዳንድሽ ፋይል ትደረጊያለሽ። እያንዳንድሽ እኔ መግቢያ አጥቼ በራሴ ጊዜ መጣ ተገፍቼ፣ አንተ ግን ነገ መግቢያ የለህም። ይሄንን እንድታውቅ እፈልጋለሁ። ይሄንን እንድታውቅ እነግርሃለሁ። እያንዳንድሽ በትምህርት አልበሰሉ፣ በአስተሳሰብ አልበሰሉ። ቢቂላ ምናምን ብሎ ደግሞ ስም ይጠቀማሉ እኮ። አሁን እኮ ኦሮሞ አለ ምናምን ብለን ይሄ እኮ የተበላበት እኮ ነው። ቢቂላ ምናምን ራስ አጽብሃ ራስ አማራ መስለው ኦሮሞውን ኦሮሞ መስለው አማራውን ሙልጭ አድርገው ይሳደባሉ። የመሀል ቤት ተጫዋቾች ማሊያ እየቀየራችሁ እንደምትጫወቱ እኮ በደንብ ከታወቀ ቆየ። ሌላ ፊልም አቀይሩም እንዴ? ሌላ ሲዲ ገልጡ እንጂ ሌላ ሲላችሁም እንዴ? የመጨረሻ ጌጃ እኮ ናችሁ። እረጢ እርጥብ ያላችሁ የመጨረሻ ቢወቅታችሁ ምንም የማይገባችሁ ድንጋይ ራስ ዶ። እኛ በመናገራችን ትቃጠላላችሁ። እንናገራለን፣ ዝም አንልም። ውጤት አምጥቷላ። ወያኔ ስንጫጫ ከማየት በላይ ምን የሚያስደስት ነገር አለ? ይኸው ይወጡላቸዋል። ሀሳብን መናገር መግለጽ አይቻልም ብሎ ነው ህግ ያወጣው እኮ ወገኖቼ ላይ መተንፈስ አትችሉም። ስለዚህ እስራኤልን ዳግማዊ የወያኔ መናኸሪያ ኢትዮጵያ እናረጋታለን ብለው የሚቃዡ እነዚህ የፉኝት ስብስቦች እውነት ነው። ልብ ያለው ሰው የሌለ መስሏቸው ነው። ልብ ያለው ስብስብ ደግሞ እንዳለ you will see ታያለሽ። እያንዳንድሽ ፊት የምታሳዩ፣ ይሉኝታ የሚይዛችሁ፣ መረጃ የምታቀብሉ፣ አንድ ጥያቄ ሲጠይቋችሁ አንድ ጥያቄ ስትጠይቁ 40,000 መልስ የምትመልሱ፣ ሳይበላችሁ የምታኩ ኢትዮጵያውያንን የምትሉ አማራን የምትሉ ሰዎች ብትጠነቀቁ ይሻላችኋል። በጣም አስጠላችሁ። አልፎበታል። ይሄ ጨዋታ አልፎበታል። በአንዳነትም እኮ አልፎበታል። በጣም ነው የሚያስጠላው። በጣም እጅግ በጣም የሚያስጠላ እኮ ነው። እንዴ የሆነ አልቋል እኮ ባለቀ ሰዓት ላይ እንኳን shame አይዛችሁም እንዴ? ብራቮ ገኒ፣ ከጎንሽ ነን። እነዚህ ውርጋጦች ለራሳቸው መቀመጫቸውን እንኳን ማበጀት የማይችሉ የመንገድ ዳር stupid ኦች ምንም ነገር አያደርጉልሽም። ምንም አያደርጉሽም። ምንም ነገር አያነኩሽም። ቀጥይ፣ እንቀጥላለን። ገና እናሳብዳቸዋለን። ባንዲራ ለብሰን በባንዲራ ተንቆጥቁጠን ድምጻችንን እናሰማለን። ብራቮ ገኒ፣ ቀጥይ፣ አይዞሽ። ይህ አሽቃባጭ መካሪ መስሎ ምናምን ነገር አንቺ ምን አገባሽ ምናምን እንዳሰሚያቸው። ተንጫጩ። በዓለም ዙሪያ እኮ ተንጫጩ፣ ተንጫጩ። መጣሽባቸው። ገብቶሻል። ሁሉም አፉን እንዲይዝ እኔ አፌን እንዲይዝ ይኸው የመንጫጫቱ ውጤት ደግሞ እናንተን የሚያሳርፍ ስለሆነ እዛ የሚያረው ወገኔን ብድር ከመለስኩለት በጣም ረክቻለሁ። ግቤ ተሳክቷል። ብዙዎች እንዲነሱ፣ ብዙዎች እንዲያውቁ፣ ብዙዎች የወያኔ ሚስጥር እንዲገነዘቡ፣ ብዙዎች የወያኔን ኃጢአት እንዲያውቁ ስላደረግኩኝ ጌታ ተሳክቶልኛል። ገና ቀጥላለሁ እስከ እቅታይ ድረስ፣ እስከ መጨረሻው እቅታ ድረስ እቀጥላለሁ። ስለዚህ እናንተ የሚያቃጥላችሁ ሰው በ confidence በቪዲዮ እንደዚህ ሲወጣ ሲናገር ሲመሰክር አይደለም የምትናደዱት። እናንተ እኮ አጠገባ የሆነ ሻይ ቡና እየተባለ ቢሰድቧችሁ ምንም አይመስላችሁም። ለምን? ሚዲያ ብቻ ነው የምትፈሩት። ሚዲያ ትፈራላችሁ።
እዛ ጋማ ትስቃላችሁ። አብራችሁ ወያኔን ሁሉ ስታሙ እኮ የነበራችሁ ብልጦች ሰዎች አውቃለሁ። በሚዲያ ሲሆን ግን ያማችኋል። አባት ወያኔም የሚያመው ሲጻፍ በሚዲያ ሲሆን ያመዋል። ለምን? በፍጹም በፍጹም ከምትጻፍ እውነት ከሆነች ነገር ጋር አይገናኝም። ታሪክ የለውም። ብራው ገኒ በርቺ በርቺ፣ አለን፣ ከጎንሽ ነን፣ እንቀጥላለን፣ እናሸንፋቸዋለን። ኢትዮጵያ በክብር ለዘላለም ትኑር። ወያኔና አሽቃባጮቹ መቃብራችሁ ልገቡ ትንሽ ነው የቀራችሁ። You will see። እየገባችሁ መቃብር ውስጥ እንዲህ እየገባችሁ በአይናችሁ እያያችሁ ነው ደግሞ መቃብር የምትገቡት። ከዚህ ወደዛ ድሮም ኤርትራዊ ነህ፣ በኤርትራ ቪዛ ነው የምትኖረው፣ ትቀጥለዋለህ። እኛ ነፃ ስንሆን ትቀጥለዋለህ እንጂ ኢትዮጵያ አገባም። ይሄንም ማወቅ አለብህ። ከነ picture ከነምን ከነምን። ለምን እዚህ ጋር ለኢትዮጵያ ያልተመቸ ውርጋጥ አገር ቤት ገብተህ ደግሞ እንደ ኢትዮጵያ ተረጋ አትኖርም። ይሄንም ማወቅ አለብህ። ይመቻል የምትለው የምትልፈው ወያኔ በሱ ዘመን እንኳን ተሰደ ያለውዬ በስደት ሀገር ደግሞ ለወያኔ አሽቃብጠ ጸረ ወያኔ እንቅስቃሴ የሚያደርጉትን ልጆች ካልገደልኩ፣ ካልመታው፣ ካላፈናቀልኩ፣ ምን ካላረኩ፣ ካልረበሽኩ የምትል ወንጀለኛ እንዴት አባ ሆነህ ነው አገር ቤት የምትገባው? ትቀጥላለህ። በኤርትራ ቪዛ ትቀጥላለህ። በዩጋንዳ ደግሞ ትቀጥላለህ። ስትፈልግ በሩዋንዳ ትቀጥላለህ። አንድ ደግሞ ለኮስ አንድ አፍሪካ ሀገር ደግሞ ትነሳና የእርስ በርስ ጦርነት ትጀምራለህ፣ ወይ በደቡብ ሱዳን በምናምን ደግሞ ትጀምራለህ። ጠቆር ጠቆር ያላችሁት በደቡብ ሱዳን ቪዛ ብትጀምሩም ያዋጣችኋል። ስለዚህ ተዘጋጁበት። ለዛው ከነጻነት በኋላ ይቺ ሙድ አትቀጥልም። እንተያያለን። ኢትዮጵያ በክብር ለዘላለም ትኑር። እናሸንፋለን። ኢትዮጵያ ትቅደም፣ አቆርቋዧ ይውደም፣ ወሬኛዋ ይውደም።